ሰላም ለእናንተ ይሁን። የተወደዳችሁ የጌታ ቤተሰቦች እንዴት ከረማችሁ? አምላካችን እግዚአብሔር የተባረከ ይሁን። የአምላካችን የእግዚአብሔር ጸጋና ሰላም በያላችሁበት ለሁላችሁም ይብዛ። እግዚአብሔርን እጅግ አድርገን እናመሰግናለን ስለ እናንተ። በእውነት በጄኤምኤም የማለዳ ስንቅ እየተከታተላችሁ ስላለ፣ አብራችሁን እየጸለያችሁ ስላለ፣ ብዙ የጸሎትም ርዕሶችን እየሰጣችሁን ከኛው ጋር አብራችሁ የእግዚአብሔርን መንግስት እየሰራችሁ ስላለ ስለ እናንተ አምላካችን እግዚአብሔር የተባረከ ይሁን። በእውነት ይህንን ጸጋ የሰጠ እግዚአብሔር ስለሆነ ክብሩ ተጠቅልሎ በኢየሱስ ስም ወደ ማደሪያው ይግባ። እናንተን የረዳ በዚህ በቴሌቪዥን በማለዳ ስንቅ ፕሮግራም ላይ የእግዚአብሔርን ድምፅ ማለዳ ማለዳ እየለቀቀ ያለ፣ በእውነት በዚህ ቃል ደግሞ እንድንጽናና፣ ከያለንበትም ደግሞ እንድንወጣ፣ ወደ እግዚአብሔርም እንድንጠጋ በየማለዳው ድምፁን የላከልን የእግዚአብሔር መንፈስ የተባረከ ይሁን። ይሄ የእግዚአብሔር ድምፅ ደግሞ በእውነት ወገኖቼ አይቀልብንም። እግዚአብሔር በምሕረቱ ስለወደደ ነው ዛሬም እንደገና ድምፁን እያሰማን ያለ፣ ዛሬም እንደገና በድምፁ እያጽናናን ያለ፣ ወደ ራሱ እያስጠጋን ያለ። ስለዚህ በየማለዳው እየተለቀቀልን ስላለ ክቡር ስለሆነው ስለ እግዚአብሔር ቃል፣ ስለ እግዚአብሔር ድምፅ አምላካችን እግዚአብሔር የተባረከ ይሁን። ክብር በሰማይና በምድር ለእግዚአብሔር ብቻ ይሁን። ይህንን ያደረገ እሱ ስለሆነ፣ በእውነት የማለደ እሱ፣ የቃተተ እሱ፣ ያጽናና እሱ፣ በእውነት ድምፁን የለቀቀ እሱ ስለሆነ እኛ ዝቅ እንላለን። ሊከብር የተገባው እግዚአብሔር ብቻ ይክበር። በእውነት ሊልቅ የተገባ እግዚአብሔር ብቻ ይላቅልን። ሊታይ የተገባ እግዚአብሔር ብቻ በእውነት ይታይልን። በእያንዳንዳችሁ ላይ ክብር ወደ ማደሪያው ወደ እግዚአብሔር ይግባ። በእውነት እግዚአብሔር አጽናንታችሁ ቢሆን በዚህ ማለዳ ላይ በእውነት ጨምረን እግዚአብሔርን እናመሰግናለን። የእግዚአብሔር ክቡር የሆነው ድምፅ ተለቆላችሁ ቢሆን አምላካችንን እግዚአብሔርን ተስማምተን ከፍ እናደርጋለን። ምስጋናውን ወደ ማደሪያው እናስገባለን። በእውነት እንደገና እንድትቀጥሉ እግዚአብሔር በሕያው ቃሉ አበርትቷችሁ ቢሆን ዛሬ የምስጋና ባለዕዳ አንሆንም። ክብርን ለእግዚአብሔር ታመጣላችሁ። ምስጋናን ለእግዚአብሔር ታመጣላችሁ። ይህንን ሁሉ ያደረገ የእግዚአብሔር ጸጋ ስለሆነ፣ የደከመው የእግዚአብሔር ጸጋ ስለሆነ፣ የጸጋው ክብር ይመሰገን ዘንድ እግዚአብሔር ይህንን ስላደረገ በእውነት አስቀድመን አምላካችንን እግዚአብሔርን በእውነት እናመሰግናለን። ክብር ለአምላካችን ለእግዚአብሔር ይሁን። ዛሬም እንደገና በዚህ ማለዳ የምህረትን ቀን እድልን የሰጠን እግዚአብሔር እንደገና ደግሞ በሕያው ቃሉ ሊናገረን የሚፈልገው አለ። ያም ብቻ አይደለም፣ እንደ እግዚአብሔርም ቃል ደግሞ ተስማምተን እንድንጸልይ አምላካችን እግዚአብሔር በዚህ ማለዳ ይፈልጋል። ስለዚህ ተስማምተን በእውነት የሐዋርያት ስራን ምዕራፍ 1 እስከ 9 ያለውን ተስማምተን እናነብና ከዚህ ቃል ደግሞ የእግዚአብሔር መንፈስ ሊያሰማን የፈለገውን ድምፅ ሰምተን የአምላካችንን የእግዚአብሔርን ፊት እንፈልጋለን። አሜን። የሐዋርያት ሥራ ምዕራፍ 1 ከቁጥር 1 ጀምሮ እንደዚህ ይላል። ቴዎፍሎስ ሆይ፣ ኢየሱስ የመረጣቸው ሐዋርያት በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ያደረገውና ያስተማረው ዘንድ ስለጀመረው ሁሉ መጀመሪያ ነገር ጻፍኩ። ደግሞ 40 ቀን እየታያቸው ስለ እግዚአብሔር መንግሥት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው። ከእነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አለ። እነርሱም በተሰበሰቡ ጊዜ ጌታ ሆይ፣ በዚህ ወራት ለእስራኤል መንግሥት ትመልሳለህን? ብለው ጠየቁት። እርሱም አብ በገዛ ስልጣኑ ያደረገውን ወራትና ዘመናት ታውቁ ዘንድ ለእናንተ አልተሰጣችሁም። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በሰማርያ እስከ ምድርም ዳር ድረስ ምስክሮቼ ትሆናላችሁ አለ ይላል የእግዚአብሔር ቃል። በዚህ ክፍል ላይ ስንመለከት ይህንን የጻፈው ሉቃስ ነው። ቴዎፍሎስ ለሚል ወዳጅ ባለስልጣን ለሆነ ነው ሉቃስ እየነገረ ያለው። ሉቃስንም ወንጌል የጻፈ ነው። ይህንንም የሐዋርያት ስራ በቀጣይነት እየጻፈ አለ። በዚህ ስፍራ ላይ ምዕራፍ 1 ላይ አንድ ነገር እንመለከታለን። ምንድን ነው የምናየው? ለሐዋርያቱ የተሰጠ ትእዛዝ አለ። ጌታ አስቀድሞ ከትንሣኤው በኋላ ሞቶ ሞትን ድል አድርጎ ከተነሳ በኋላ ለነዚህ ሐዋርያት ራሱን ገለጠ። በብዙ ማስረጃ እየገለጠ አልፎ አልፎም በመካከላቸው እየሆነ ሕያው መሆኑን አብዝቶ እየነገራቸው አንድን ትእዛዝ ግን ይሰጣቸዋል። ይሄንን እያደረገ ለ40 ቀን ከነሱ ጋር እየተመላለሰ አልፎ አልፎ በመካከልም እየሆነ ማዕድም ራሱ አብሮ እየቆረሰ ግን ትእዛዝን ይሰጣቸዋል። ከሰጣቸው ትእዛዝ መካከል ከኢየሩሳሌም እንዳትወጡ ብሎ ይላል። ከኔ ደግሞ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ ይላቸዋል። ከጥቂት ቀን በኋላ ደግሞ በመንፈስ ቅዱስ ትጠመቃላችሁ ይላል። እንደገና ደግሞ የኔ ምስክሮች ትሆናላችሁ ብሎ ይላቸዋል። ይሄንን ትእዛዝ ከመስጠቱ በፊት ላይ ግን ጌታ ኢየሱስ በጣም ይገርማል። በምድር በነበረበት ሰዓት ላይ ከነዚህ ሐዋርያት ጋር በሚመላለስበት ዝም ብሎ አልነበረም ትእዛዝን የሚሰጣቸው። አስቀድሞ ግን ሊነግራቸው የተገባውን ነገር ይነግራቸው ነበር። አስቀድሞ ሊመክርም የተገባውን ይመክራቸው ነበር። ሊያደርጉት የሚገባቸውን ነገር መጀመሪያ ካሳወቃቸው በኋላ ነው ይሄንን ነገር ትእዛዝ አድርጎ የሚሰጣቸው። በዚህም ቦታ ላይ አብዝቶ እየተገለጠ ነበር። ምክንያቱም እነዚህ የተከተሉ ሐዋርያቶች ከጥቂት ቀን በኋላ ጌታ ኢየሱስ ያርጋል፣ ይሄዳል። ከዛ በኋላ ይሄ የተጀመረውን ስራ በጌታ የተጀመረውን ስራ የሚያስቀጥሉ ናቸው። እሱ ከሄደ በኋላ በቃ የሚባል አይደለም። ይሄ ወንጌል፣ ይሄ ምስክርነት፣ ይሄ የጌታ ሕያውነት የሚቀጥል ነው። ይኸው ወገኖቼ እስካሁን ድረስ ዘመን እየተሻገረ እኛም ጋር ደርሶ ገናም ደግሞ ለትውልድ የሚሻገር ነው። ሃሌሉያ! እሱ ሕያው አምላክ እንደሆነ ይሄ ሕያው አምላክ የሚቀጥል ነው። እሱ ሕያው ስለሆነ ከሱም የተነሳ ወደ እሱ የመጡት ሕያዋን ስለሆኑ ሕያው የሆነ ደግሞ ስለሚናገር ስለሚመሰክር ይሄንን አስቀድሞ ለነዚህ ሐዋርያት ይናገራል። ምክንያቱ ምንድን ነው ብላችሁ ብትሉ አብረው ሲከተሉ ሆነው ጌታ ኢየሱስ እየነገራቸው እየነገራቸው የመጨረሻው ሰዓት መጣና ሞተ። በሞተበት ሰዓት ላይ በብዙ ጭንቅ በብዙ ፍርሃት እንዴት በር ዘግተው ተጨንቀው እንደነበሩ፣ ያ ብቻ አይደለም፣ ጥቂት ጊዜ ታዩኛላችሁ፣ ጥቂት ጊዜ ደግሞ አታዩኝም እየነገራቸው ጌታ ኢየሱስ የሞቱ ነገር እየደረሰ እንደሆነ እንኳን በሚነግራቸው ሰዓት እጅግ ይጨነቁ ነበር፣ እጅግ ይፈሩ ነበር። ምክንያቱም ሁሉን ጥለው የተከተሉት ናቸው። ምንም ሌላ ተስፋ ያላቸው አይደሉም። ለሆነ ጊዜ ይሄ እንኳን ባያዋጣኝ የሆነ ነገር ይሆንልኛል ብለው የተከተሉ አይደሉም። በፍጹም ልባቸው ነው ጌታ ኢየሱስን ሲከተሉ የነበረው። ስለዚህ ይሄንን ነገር በሚሰሙበት ሰዓት ላይ ይጨንቃቸዋል። ግን ቢጨንቃቸው ቢፈሩም እሱ ግን መሞቱ ሞትን ደግሞ ድል አድርጎ መነሳቱ ሕያው መሆኑ ለዚህ ሕያውነት ደግሞ ምስክር መሆናቸው አይቀርም። ስለዚህ እዚህ ቦታ ላይ እየነገረ ያለው በብዙ ማስረጃ እየነገራቸው ያለው ስለ እሱ ሕያውነት ነው። ሞትን ድል አድርጎ ስለመነሳት ነው። ያ ብቻ አይደለም፣ ያዩትንና የሰሙትን ደግሞ መመስከር አለባቸው። ወገኖቼ ትንሣኤ ዝም ብሎ አይደለም። ሰው ያላየውን፣ ያልተመለከተውን፣ ያልቀመሰውን መመስከርና መናገር አይችልም። ስለዚህ እነዚህ ሐዋርያት ደግሞ ተከትለውት እያዩ የእሱን ሕያውነት ይናገራሉ። መቼ? ቀጥሎ ባለው ምዕራፍ ጌታ ኢየሱስ ዓይናቸው እያየ ከፍ እያለ በፊት ወደ ነበረው ክብር በሚመለስበት ሰዓት ላይ ይህንን ስራ የሚያስቀጥሉ ናቸው። ስለዚህም ይሄንን አብዝቶ አብዝቶ ጌታ ኢየሱስ ይናገራል። ይሄንን ከነገራቸው በኋላ ላይ ግን አንድ ጊዜ በማዕድ ተቀምጠው ሳሉ እንደዚህ አላቸው። አብ የሰጠው ተስፋ አለ። ይሄ ተስፋ ደግሞ ሊፈጸም አለ። ስለዚህ ምን በሉ አለ፣ ጠብቁት። ያ ብቻ አይደለም። ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ፣ መንፈስ ቅዱስ በኃይል በእናንተ ላይ ይመጣል ብሎ ደግሞ ይነግራቸዋል። ብዙ ከነገራቸው በኋላ ትእዛዝን ይሰጣቸዋል። ይሄ በሆነበት ሰዓት ላይ ግን አንድ ነገር ይጠይቁታል። ለእስራኤል መንግስትን የምትመልሰው መቼ ነው?
እሱ ስለ ሕያውነቱ እየተናገረ በብዙ እያስተማረ ስለ እግዚአብሔር መንግስት እየገለጠ ደረሱና ወደ መጨረሻው አካባቢ ላይ ይሄን ነገር በሚላቸው ሰዓት ላይ አንድ ነገር ነው ያሉት። መቼ ነው የምትመልሰው? ምክንያቱም ማንም ሰው ጥያቄ እንዳለው እነዚህ ሐዋርያት ጥያቄ አላቸው። በሮማ አገዛዝ ስር ሆነው ስለኖሩ አንድ የሚጠይቁት ነገር አለ። ጌታ ኢየሱስ በቃ በምድር መንግስቱን ይመሰርትና እኛም ደግሞ እንደተባለልን እያንዳንዳችን የተለያየ ስፍራ ይዘን በዚህ አገዛዝ በቃ እንሰለጥናለን ነው። ወገኖቼ፣ እነሱ ውስጥ ያለው የምድራዊ መንግስት ነው። እግዚአብሔር ደግሞ ጌታ ደግሞ እያወራቸው ያለው ስለ ሰማያዊው መንግስት ነው። ይነግራቸውም የነበረ ያስተምራቸውም የነበረ ስለ እግዚአብሔር መንግስት ነው። ስለዚህ አንድ ነገር ይላቸዋል። አብ በገዛ ፍቃዱ፣ ወገኖቼ እስቲ ይህንን ቃል ባነበው በጣም ደስ ይለኛል። በእውነት የሚገርም ቃል ነው። እርሱም አብ በገዛ ስልጣኑ ያደረገውን ወራትና ዘመናት ታውቁ ዘንድ ለእናንተ አልተሰጣችሁም። ስለዚህ ባልተሰጣችሁ ነገር ላይ ጊዜያችሁን አታባክኑ። ይሄ የአብ ፍቃድ ነው። ይሄንን የሚመልሰው አብ ነው። የዘመንና የጊዜ ባለቤት የሆነው ጌታ የሆነው ባለቤት የሆነው እግዚአብሔር እሱ ነው የሚመልሰው። ስለዚህ ባልተሰጣችሁ ነገር ላይ ጊዜያችሁን አታባክኑ። አሁን እናንተ የእግዚአብሔርን መንግስት የምታስቀጥሉ ናችሁ። ከጥቂት ቀን በኋላ ኃይልን የምትቀበሉ ናችሁ። በዚህ ኃይል ደግሞ የምትሄዱ ናችሁ። የኔን ሕያውነት ለዓለም ሁሉ የምትመሰክሩ ናችሁ። አስቀድሞ እኮ ከኢየሩሳሌም እንዳትወጡ ብሏቸዋል። ግን ይሄ ኃይል በመጣ ሰዓት ላይ በይሁዳ ትሄዳላችሁ፣ በሰማሪያ ትሄዳላችሁ፣ በዓለም ዙሪያ ሁሉ ይሄንን የትንሣኤውን ኃይል ለብሳችሁ ለእኔ ምስክር ትሆናላችሁ። ስለዚህ ይሄ ጥያቄ ለእናንተ የተሰጠ አይደለም፣ አሁን ሊመለስም አይደለም። ስለዚህ ውጡ ነው ጌታ ኢየሱስ እያለ ያለው። የሚገርመው ይሄንን ንግግር ካለ በኋላ በጌታ ድምፅ ውስጥ እነዚህ ሐዋርያት ደግመው ጠየቁ የሚል የለም። ይገርማል። ይሄንን ድምፅ ካሰማ በኋላ የተከበቡበት ወይ ውስጣቸው ያለ ጥያቄ ላይ ምላሽን ከሰጠ በኋላ ይሄ የእናንተ አይደለም፣ የእናንተ ጉዳይ አይደለም፣ ስለ ምድራዊ መንግስት የእናንተ ጉዳይ አይደለም። የእናንተ ጉዳይ ስለ እግዚአብሔር መንግስት ነው። የተጀመረውን ስራ ማስቀጠል ነው። መከሩ ነቅቷል። ገና ብዙዎች ይሄንን ሊሰሙ ይገባል። እኔ የትንሣኤ ጌታ እንደሆንኩኝ፣ ሞቼ እንዳልቀረሁኝ፣ ሞትን ድል እንዳደረግኩኝ ይሄንን በምድር ሁሉ ዙሪያ ትናገራላችሁ፣ ስለ እኔ መንግስት ታወራላችሁ እንጂ ስለ እስራኤል መንግስት፣ ስለ ምድራዊ መንግስት፣ ስለተለያየ ጥያቄ ተይዛችሁ መቅረት የለባችሁም። ከሚመጣው ልትቀበሉ ካላችሁት ኃይል ጋር እንዳትተላለፉ። ምክንያቱም ይሄ ኃይል በእናንተ ላይ የሚወርደውና የሚመጣው ለስራ ነው። ኢየሱስን ሊያከብር ነው። ወንጌሉን ሊያስፋፋ ነው። የታሰሩትን ሊፈታ ነው። ወንጌልን ከምድር ዳር እስከ ምድር ዳር ሊናገር ነው። ስለዚህ ተዘጋጁ የእግዚአብሔር ቤተሰቦች። ዛሬ እንደዚህ ብዬ ላለው፣ በእውነት ላለው የእግዚአብሔር ቤተሰቦች፣ በልባችን ውስጥ ምን አይነት ጥያቄ አለ? በልባችሁ ውስጥ ምን አይነት የከበደ ነገር አለ? አብ በገዛ ፍቃዱ ሊመልስ የቀጠረለት ነገር፣ ከኛ አቅምና ችሎታ በላይ የሆነ፣ ወንድሜ ከአንተ አቅምና ችሎታ በላይ የሆነ፣ እህቴ ከአንቺ አቅምና ችሎታ በላይ የሆነ፣ እግዚአብሔር ራሱ የቀጠረለት፣ እግዚአብሔር ራሱ ምላሽ የሚሰጥበት፣ ራሱ እግዚአብሔር ጣልቃ የሚገባበት፣ እግዚአብሔር ያዘጋጀው ላይ ምናልባት ጣልቃ የገባን ጊዜያችንን፣ ዘመናችንን፣ ህይወታችንን በእውነት እየተበላ በዚህ ጥያቄ ውስጥ ሆነን ይሆን? ዝም ብሎ አይደለም እግዚአብሔር እያወራን ያለው። ልክ እነዚህን ሐዋርያት አብ በገዛ ፍቃዱ ብሏል። ስለ እስራኤል መንግስት እናንተን አይመለከትም። ምን አገባችሁ? በቃ ይሄ የአብ ፍቃድ ነው። መቼ እንደሚመልሰው አይቀርም እኮ መመለሱ። መቼ መልስ ግን አይታወቅም። እግዚአብሔር ራሱ ብቻ ነው የቀጠረለት። እግዚአብሔር በቀጠረለት ግን እነዚህ ሐዋርያት ለምን ለምን እንደዚህ አለን ብለው እንደገና ጌታ ከሄደ በኋላ ሌላ ነገር አልሰሩም።
ያደረጉት የነበረው ሊመጣ ላለው ክብር፣ ሊመጣ ላለው ነገር መዘጋጀት ነው። ይጸልዩ ነበር። በመካከል የጎደለ ሰው አለ፣ ያንን ይሞሉ ነበር። ተስፋ ያደርጉ ነበረ፣ ይጠብቁት ነበረ። በፍጹም የእስራኤል ብለው ክችች ብለው እስራኤል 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 መንግስቱ እያሉ ጊዜን አልፈጁ። ምንም አይነት ውስጣቸው ላይ የሚጠብቁት ነገር ቢኖርም፣ ብሶት ቢኖርም፣ ጥያቄ ቢኖርም፣ በጥያቄያቸው ላይ ግን መልስ ሲመጣ ይሄ ትእዛዝ አሸንፏቸዋል። ዛሬ በዚህ ቴሌቪዥን screen በዚህ በማለዳ የምትመለከቱ ወገኖቼ በእውነት አገልጋዮች ልትሆኑ ትችላላችሁ። ታላላቅ ታናናሽ ልትሆኑ፣ ቅዱሳን እግዚአብሔር ባልፈቀደው እግዚአብሔር በማይከብርበት ጊዜያችሁን እያጠፋችሁ በተለያየ ጥያቄ ውስጥ ሆናችሁ ትንተና የምንሰጡ፣ ዛሬ ግን እግዚአብሔር በኢየሱስ ስም ከላያችሁ ላይ ያንሳ፣ ከላያችሁ ላይ ያራግፍ። እናንተ የወንጌል ሰራተኞች ናችሁ። የእግዚአብሔርን መንግስት የምትሰሩ ሰራተኞች ናችሁ። የኢትዮጵያ ቤተ ክርስቲያን የተሰጠሽ ታላቅ ተልእኮ አለ። ይሄ ወንጌል ልክ ለሐዋርያቱ ታስቀጥላላችሁ ብሎ እንዳለ ቤተ ክርስቲያን በምድር የተቀመጠችበት ይሄንን ወንጌል ለማስቀጠል ነው። ይሄንን ትንሣኤ ለመመስከር ነው። ኢየሱስ ሕያው እንደሆነ ለመናገር ነው። ብዙዎችን ከጨለማ መንግስት እየተናጠቀች ለማውጣት ነው። በሌላ ነገር ተጠላልፋ በሌላ ነገር የቤት ስራ ውስጥ ገብታ የእግዚአብሔር መንፈስ በማይከብርበት በብዙ ነገር እየገፋች እንድትወጣ አይደለም። ዛሬም ይላል ተመለሱ። ዛሬም የእግዚአብሔር መንፈስ ይላል ተመለሱ፣ ተመለሱ። አብ በገዛ ፍቃዱ ሊሰራ ባለው በእናንተ ጉዳይ ባልሆነ ጉዳይ ላይ የቤት ስራ ይዛችሁ ስትሰሩ ጠላት ደግሞ እድል ፈንታ እንዳያገኝ፣ ጠላት ደግሞ ገብቶ ብዙ ነገር እንዳይሰራ፣ ዛሬ ግን በኢየሱስ ስም የመመለስ ማለዳ ይሆን፣ የመመለስ ማለዳ ይሆን። ኢየሱስ ኢየሱስ በእውነት እላለሁ የኢትዮጵያን ቤተ ክርስቲያን የከበበ ብዙ አለ። ቅዱሳን በብዙ በብዙ ጠላት አጋጣሚ እየጠበቀ የሚመክረው ምክር አለ። ጊዜና እድል ፈንታ ቢያገኝ ሊሰራው ያለ የረጅም ዕቅድ ይዞ እየተጋ ያለ አለ። ዛሬ ግን ቤተ ክርስቲያን ንቂ፣ ቅዱሳን ንቁ። በእውነት እግዚአብሔር ለቀጠረለት ጥያቄና መልስ ትታችሁ የእናንተ ወደ ሆነው ስራ ኃይልን ተቀብላችሁ ብሏል። ኃይልን ተሞልታችሁ የኔ ምስክር ትሆናላችሁ እንዳለ በእውነት ደክመን ቢሆን ኃይልን ይሰጠናል። አቅም አጥተን ቢሆን አቅም ይጨምርልናል። ከጸጋ ጎለን ቢሆን ጸጋን ይሞላብናል። እንደገና ብንነሳ በእውነት መንፈስ ቅዱስ ከኛ ጋር አብሮ ይሰራል። ስለዚህ እናገራለሁ፣ በኢየሱስ ክርስቶስ ስም እንመለስ፣ በእውነት እንመለስ። ለእኛ እግዚአብሔር ያወራው ወሬ አንድ ነው። ኃይልን ተሞሉ ነው። ኃይልን ተቀበሉ ነው። የጨለማውን መንግስት ግለጡት ነው። ብዙዎችን ከጨለማ ንጠቁልኝ ነው። ይሄንን ወንጌል ስበኩ ነው። እሱ ሕያው አምላክ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እሱ ሕያው አምላክ ነው። ይሄንን ሕያውነት ነው እንድናወራ የሚፈለገው ወገኖቼ። የማን መቃብር ነው በጠባቂዎች የተጠበቀ? የማን መቃብር ነው በእውነት በማህተም የተዘጋ? ይህንን ሁሉ ተደርጎ ብዙ ከተማው ላይ ራሱ በፍጹም እሱ አልተነሳም ሰርቀውት ነው ብለው እንኳን ቢያስወሩ፣ የእግዚአብሔር ቃል ግን ሲነግረን ሞትን ድል አድርጎ የተነሳ፣ መቃብሩን የፈነቃቀለ፣ ሕያው የሆነ፣ ዛሬ ያየነውን የሰማነውን እንደ ሐዋርያቱ እንመሰክራለን፣ እንደ ሐዋርያቱ እንናገራለን። እኛ የትንሣኤ ምስክሮች ነን። ሃሌሉያ! ቤተ ክርስቲያን የትንሣኤ ምስክር ናት። ይሄንን የትንሣኤ ምስክርነቷን በሙላትና በኃይል ከምድር ጫፍ እስከ ጫፍ ይሄንን ወንጌል ልታወራ እግዚአብሔር እንደገና እድል ሰጥቷል። ይሄ 2017 እንደገና የተሰጠ እድል ነው። በዙሪያዋ ያለውን እያራገፈች እንድትነሳ፣ ጥያቄ ሆኖ ልቧ ላይ የከበደውን የማይገባ ስለሆነ ይሄንን ጉዳይ ለሚመለከታቸው እየተወች ለሚመለከታቸው፣ ስለዚህ ስለ እስራኤል ጉዳይ የሚመለከታቸውና ትንታኔ የሚሰጡ ሊኖሩ ይችላሉ። ለነሱ እየሰጠች እሷ ግን ሰማያዊውን መንግስት ነው ልታወራ የተገባ። በእውነት ወገኖቼ ዛሬ በተቀመጣችሁበት ሰብሰብ ባላችሁበት ምን ይሆን እያወራችሁ ያላችሁት? ስለ እግዚአብሔር መንግስት ነው ወይ ስለ ምድራዊ መንግስት? ስለተሰጣችሁ ነው ወይ ስላልተሰጣችሁ? ይሄንን ስል ስለ ምድር አያገባንም አልልም። ምክንያቱም የምንኖረው በምድር ነው። አሁን ግን የእግዚአብሔር ትልቁ አጀንዳ ያ አይደለም። ሁሉን እግዚአብሔር ይዞታል። ሁሉን እንዴት እንዲመልስ እግዚአብሔር ያውቃል። ስለዚህ እላለሁ ዛሬ የአንደበት ቃል ለውጥ ይሆን፣ በኢየሱስ ስም ይሆን። ከአንደበታችን ላይ ይሄን የስንፍና ቃል የሚያናግር፣ ይሄ መልስ የሌለውን ጥያቄ እየጠየቅን ዘመን እንድንፈጅ ያደረገው በጌታ በኢየሱስ ስም ከእያንዳንዳችን ላይ የተገፈፈ ይሆን። ከኢትዮጵያ ቤተ ክርስቲያን ላይ የተገፈፈ ይሆን። ከታላላቆች ከታናናሾች ላይ የተገፈፈ ይሆን። በኢየሱስ ስም ይገፈፍ ወገኖቼ። ምክንያቱም ቤተ ክርስቲያንን ሁል ጊዜ የሚፈልጋት ነገር አለ። ተግዳሮት አለ። ከተግዳሮት ነፃ የሆነችበት ጊዜ የለም። ግን እላችኋለሁ መቼም ተሸናፊ የምትሆነው ከእግዚአብሔር አጀንዳ ወጥታ በራሷ አጀንዳ ስትገባ፣ አዎ ሞገሷ ከላይዋ ላይ ይገፈፋል። አዎ ትሸነፋለች። አዎ አቅም ታጣለች። ግን እንደዚህ እላለሁ፣ የኪዳን አምላክ እግዚአብሔር አለ። ዛሬ በዚህ ማለዳ እንደገና መነሳት ይሆናል። እንደገና በኢየሱስም በዚህ ሕያው በሆነው ቃል እንደገና መነሳት ይሆናል። እንደገና መታጠቅ ይሆናል። እንደገና የመንፈስ ቅዱስን ኃይል መቀበል ይሆናል። እንደገና መታጠቅ ይሆናል። ሃሌሉያ! እንጸልያለን ወገኖቼ ተስማምተን። ሃሌሉያ፣ ሃሌሉያ። እግዚአብሔር አባት ሆይ በኢየሱስ ክርስቶስ ስም እናመሰግንሃለን። በኢየሱስ ክርስቶስ ስም ክብርን ሁሉ ለአንተ እናመጣለን። አንተ ምስጋና የተገባህ አምላክ፣ ክብር የተገባህ አምላክ፣ እኔና ወገኖቼ በዚህ ማለዳ ተስማምተን ምስጋና የሚገባህን አንተን፣ ክብር የሚገባህን አንተን በኢየሱስ ክርስቶስ ስም ከፍ ከፍ እናደርጋለን። ጌታ ሆይ ለሐዋርያቱ እንዳደረክ 40 ቀን የእግዚአብሔርን መንግሥት እያስተማርክ አልፎ አልፎም በመካከላቸው እየተገለጥክ ሕያውነትህን እንደመሰከርክና እንደተናገርክ አባት ሆይ እንላለን እንላለን። አንተ ሕያው አምላክ ነህ። ሞት ሊይዝህ ያልቻለ አንተ ሕያው አምላክ ነህ። ሕያው መስዋዕት ይዘን በፊት ላይ እንገባለን። በኢየሱስ ክርስቶስ ስም ስምህ የተባረከ ይሁን። ማደሪያ በኢየሱስ ስም የተባረከ ይሁን። ሙታን አንተን አያመሰግንም። ሕያው የሆንን እኛ ግን እናመሰግንሃለን። ሕያው መስዋዕት ይዘን በፊት ላይ በዚህ ማለዳ እንገባለን። በኢየሱስ ክርስቶስ ስም ክብር በሰማይና በምድር ለአንተ ይሁን። ሕያው ለሆንከው ለአንተ ይሁን። እግዚአብሔር ሆይ ከምድራችን ላይ ከሰሜን እስከ ደቡብ፣ ከምስራቅ እስከ ደቡብ፣ በኢየሱስ ስም ከምዕራብ እስከ ሰሜን በመላው ዓለም ላይ በኢየሱስ ክርስቶስ ስም ሕያውነትህን እያወጅን ሕያው የሆነውን ምስጋና በፊት ላይ እንሰዋለን። ሕያው የሆነውን ክብር በፊት ላይ እናቀርባለን። በጌታ በኢየሱስ ክርስቶስ ስም በእውነት እንደነቅብሃለን። አንተ ሕያው የሆንክ አምላክ ነህ። አንተ የትንሣኤ ጌታ ነህ። ስለዚህም እንላለን፣ እንመሰክራለን፣ ኢየሱስ ክርስቶስ እሱ ሕያው ነው። ኢየሱስ ክርስቶስ እሱ ሕያው ነው። ኢየሱስ ክርስቶስ እሱ የእግዚአብሔር ልጅ ነው። ኢየሱስ ክርስቶስ እሱ የእግዚአብሔር ልጅ ነው። ሃሌሉያ! በዚህ ማለዳ ላይ እናውጃለን። ምድራችን ላይ እንናገራለን። በዓለም ሁሉ እናውጃለን። ይሄ የትንሣኤ ጌታ ሞት ሊይዘው ያልቻለ፣ መቃብር ሊይዘው ያልቻለ፣ ሞትን አሸንፎ መቃብርን ፈንቅሎ የተነሳ ሕያው የሆነ፣ ሕያው የሆነ፣ ሃሌሉያ፣ ሃሌሉያ። ዛሬም የሚናገርለት፣ ዛሬም የሚመሰክርለት፣ ዛሬም የሚያወራለት ሕያው የሆነ ምስክር ያለው፣ ሃሌሉያ። ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ። ሃሌሉያ። ጌታ ሆይ በእውነት እንላለን፣ ዛሬ በዚህ ማለዳ ላይ በእውነት እንላለን፣ ያንተን ሕያውነት ያየ ይመሰክራል።
ያንተን ሕያውነት ያየ ስላንተ ያወራል። ጌታ አባት ሆይ በእውነት እንልሃለን፣ ሕያውነትህን አይተናል። ስለዚህም እኛም ሕያዋን ነን፣ እኛም ሕያዋን ነን፣ እኛም ሕያዋን ነን። የምንናገረው ኢየሱስ ክርስቶስ ሞት ሊይዘው አልቻለም። መቃብርን ፈንቅሎ ተነስቷል። እሱ የትንሣኤ ጌታ ነው። እሱ የትንሣኤ ጌታ ነው። አብ በገዛ ፍቃዱ ሊመልስ የሚፈልገውን ላይመልስም የሚፈልገውን ነገር እኛ እየተከራከርን አንቆምም። እኛ ምስክሮች ነን። እኛ ሕያው ምስክሮች ነን። በኢየሱስ ክርስቶስ ስም በዚህ ማለዳ ላይ ልክ ሐዋርያቱን ይህንን ጥያቄ በድምፅ ከውስጣቸው አውጥተህ ለዚህ ሕያው ለሆነ ምስክር እንዳዘጋጀሃቸው ዛሬ በኢየሱስ ስም እኔ ጸልያለሁ። የኢትዮጵያን ቤተ ክርስቲያን ይዤ ጸልያለሁ። ባሪያዎችህን ይዤ ጸልያለሁ። ሕያው በሆነው ድምፅ እንደዚህ ልባችን ውስጥ ገዝቶ ያለ፣ እንደዚህ አንደበቶቻችንን፣ ፍቃዳችንን፣ ነፍሳችንን ይዞ ያለ ጥያቄ በኢየሱስ ስም ከላያችን ላይ እንዲነሳ፣ ከውስጣችን እንዲወጣ ጌታ ሆይ፣ አብ በገዛ ፍቃዱ ዘመንና ወራትን ለቀጠረበት ጥያቄ እኛ ደግሞ ጌታ ሆይ ጊዜ እንዳንፈጅ የኢትዮጵያ ቤተ ክርስቲያን በኢየሱስ ስም ከሚሽኗ ይልቅ በዚህ ነገር ተጠላልፋ እንዳትወድቅ፣ ዛሬ ግን ጣልቃ እንድትገባ፣ ዛሬ ግን ጣልቃ እንድትገባ፣ ዓይኖቿን እንድትከፍት፣ የመሪዎችን ዓይን እንድትከፍት፣ የአገልጋዮችን ዓይን እንድትከፍት በኢየሱስ ክርስቶስ ስም እጸልያለሁ። ጌታ ሆይ እባክህ ዓይኖች እንዲከፈቱ፣ ዓይኖች እንዲከፈቱ እባክህ ጌታ ሆይ። ጠላት ምን ያህል ፍቃድን እንደተከራየ፣ የብዙዎችን ፍቃድ እንደያዘ፣ ብዙዎች ስለ ወንጌል ሳይሆን ስለ ብዙ ነገር ትንተና እየሰጡ የተሰጣቸውን mission ጥለው በእውነት ጌታ ሆይ እንዴት ችላ እንዳሉ አንተ ታያለህ። ዛሬ ግን በጌታ በኢየሱስ ስም ይህንን ስራ ፈት ያደረገውን መንፈስ እየቀጣኸው የብዙዎችን ዓይን እንድትከፍት፣ የብዙዎችን ጆሮ እንድትከፍት በኢየሱስ ክርስቶስ ስም እጸልያለሁ። ጌታ ሆይ ሐዋርያት ከዛ ቀጥለው ሊመጣ ላለው እንደተነገራቸው ለዛ ክብር ነበረ እየተዘጋጁ የነበሩት። የኢትዮጵያን ቤተ ክርስቲያን ከፊቷ ላለው ብዙ ጊዜ ላወራኸው፣ ብዙ ጊዜ ለተናገርከው ለዛ ክብር ራሷን እንድታዘጋጅ፣ ለዛ ክብር በኢየሱስ ክርስቶስ ስም እየተዘጋጀች እንድትጠብቅ፣ እንድትረዳ፣ በዚህ ሕያው በሆነው ድምፅ እንድትረዳ እኔ በኢየሱስ ክርስቶስ ስም እጸልያለሁ። ጌታ አባት ሆይ በዚህና በዚህ መንገድ ተዘጋጁ ብለሃል አልካቸው። ያልከው አንድ ነገር ነው፣ ጠብቁ፣ ከጥቂት ቀን በኋላ ትጠመቃላችሁ፣ ከጥቂት ቀን በኋላ ይሄ ኃይል በእናንተ ላይ ይመጣል ነው ያልከው። ሐዋርያቱ ግን የሰሩት አንድ ነገር ነው። ራሳቸውን ያዘጋጁ ነበር፣ ይጠብቁት ነበር። እንደተናገርከው ያ የአብ ተስፋ ተፈጸመ። መንፈስ ቅዱስ በኃይል ወረደ። እነሱም የትንሣኤ ምስክር ሆኑ። ብዙዎችን ወደ መንግስት መጨመር ሆነ። እየቀጠለ እየቀጠለ መጣ። ለኢትዮጵያም ቤተ ክርስቲያን ይሄ ይሁን። አባት ሆይ ይሄ ይሁን። እንደዚህ ጸልያለሁ። ለእያንዳንዳችን እንዲህ ይሁን፣ ለታላላቆችም ለታናናሾችም በኢየሱስ ስም ይሁን። ኃይል መቀበል ለዚህ ክብርና ኃይል መዘጋጀት ይሁን። ቤተ ክርስቲያን ከመቼውም ጊዜ በላይ ለዝግጅት ራሷን እንድታነቃ፣ ለዝግጅት በኢየሱስ ክርስቶስ መመካከርና መነጋገር እንዲሆን ይሄንን ሁሉ አሳልፌ ላንተ ሰጠሁ። ስለምትረዳን ስለምታግዘን ክብር በሰማይና በምድር ላንተ ይሁን። ከፍ በል። ይሄን ሁሉ ስለ ልጅ ስለ ክርስቶስ ኢየሱስ ጌታ ስም ብለህ ስማን። አሜን። ሃሌሉያ። እግዚአብሔር አምላክ የተባረከ ይሁን። በእውነት እግዚአብሔር ይረዳናል። ጠላት በብዙ ነው አይደል ከቦ ያለው፣ ምቹ ጊዜ እየጠበቀ በዚህ ጊዜ ሾልኮ ሊገባ ማለት ነው። እግዚአብሔር ግን የኪዳን አምላክ ስለሆነ በእውነት ቤተ ክርስቲያን ትነቃለች። ጸሎታችንን እንቀጥላለን። ሊመጣው ላለው ክብር ደግሞ የእግዚአብሔርን ድምፅና ቃል ሰምተን እንታዘዛለን። የምልጃ መንፈስ፣ የጸሎት መንፈስ ለሁላችሁም በያላችሁበት ይብዛ። አሜን።